በመጨረሻም የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት የሚዲያ ሚና በአረንጓዴ ልማት ላይ በሚል መሪ ቃል በንግድና ኢንቨስትመንት ላይ ጉልህ አስተዋጽኦ አድርገዋል ላላቸው ተቋማት የእውቅና መድረክ አከናውኗል። በዚህ መድረክ ላይ ባለፉት 5 ዓመታት የሀገሪቱን የንግድና ኢንቨስትመንት ለማጠናከር አስተዋጽኦ ላደረጉ ተቋማት እውቅና የተሰጠ ሲሆን፣ በሚዲያ ዘርፉም እንዲሁ ለዘርፉ እድገት የሚያግዙ የተለያዩ ዜናና ዘገባዎችን በመስራት ጣቢያችን ኢቢኤስ ቴሌቪዥን እውቅና ተሰጥቶታል። በመድረኩ ሁለት የተለያዩ ጥናታዊ ጽሑፎች የቀረቡ ሲሆን በጥናቶቹ ላይም ውይይት ተደርጓል። መድረኩን የተከታተለው ሪፖርተራችን ሳሚ በላይ ተጨማሪ አለው።
የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤት የሚዲያ ተቋማት የእውቅና መድረኩን ትናንት አከናውኗል። የሚዲያ ሚና በአረንጓዴ ልማት በሚል መሪ ቃል በተከናወነው በዚህ መድረክ በኢትዮጵያ የንግድና ኢንቨስትመንት ስራዎችን በተለያየ መልኩ በማገዝ ረገድ ከፍተኛ አስተዋጽኦ አበርክተዋል ለተባሉ ተቋማት ነው እውቅና የተሰጠው። በመድረኩ እውቅና ከተሰጣቸው ውስጥ ሚዲያዎችን ጨምሮ ሳይፕና ኢኒሼቲቭ አፍሪካ የተሰኙ ድርጅቶች ይገኙበታል። ይህንኑ መድረክ አስመልክቶ የምክር ቤቱ ዋና ጸሐፊ ሺበሺ ቤተማርያም በሀገሪቱ ንግድና ኢንቨስትመንት ይጠናከር ዘንድ ሚዲያዎችም ከፍተኛ ሚና እንዳላቸው ጠቅሰው ተናግረዋል።
ስራ ፈጥረህ፣ ሰዎች ቀጥረህ፣ ምርት አምርተህ ወይ ደግሞ ድርጅት ከፍተህ አገልግሎት ሰጥተህ በህብረተሰቡ ዘንድ ምንም አይነት እውቅና ላይኖርህ ይችላል። አገልግሎትን በሚገዙ ብቻ ሊሆን ይችላል እና ሚዲያው ነው የእነዚህን የስራ ፈጣሪዎችን፣ አገርን በኢኮኖሚ የሚገነቡትን፣ በንግድ ላይ የተሰማሩትን፣ መዋለ ንዋያቸውን የሚያፈሱትን፣ ሀብትን የሚያመነጩትን በህዝቡ ዘንድም ተቀባይነት እንዲኖራቸው፣ ስራቸው in positive way reflected እንዲሆን ሊያደርግ የሚችለው ሚዲያው ከነሱ ጋር እየቀረበ የእነሱን ስራ ሲያሞካሽላቸው፣ ሲያስተዋውቅላቸው ነው። ሚዲያው እንዳየነው ዛሬም ሆነ ባለፈው ዓመት ለሁለተኛ ጊዜ ያደረግነው ነው። በንግድ ምክር ቤታችን የሚዘጋጅ የሚዲያ ቀን ነው፣ አመታዊ በዓል።
ለዘርፉ አስተዋጽኦ አበርክተዋል ከተባሉ ተቋማት መካከል ኢቢኤስ ቴሌቪዥን ላለፉት አስርት ዓመታት በኢትዮጵያ ንግድና ኢንቨስትመንትን ለማሳደግ የሚያግዙ ዘገባና ፕሮግራሞችን በመስራት እውቅናም ተበርክቶለታል። አቶ ሺበሺ አክለውም ሚዲያው ያለውን አቅም በመጠቀም በአገሪቱ ኢንቨስትመንትን ማጠናከር እንደሚያስፈልግ የገለጹ ሲሆን በቀጣይ ከሚዲያው ይጠበቃሉ ያሏቸውን ነጥቦችም አንስተዋል።
ሚዲያውን ጥሪ የማደርገው ለዚህ ለግሉ ዘርፍ ልማት ቀጣይ ለሆነ፣ sustainable ነው የሚሉት፣ ዘላቂ ለሆነ ለአንድ ሀገር ለአንድ ኢኮኖሚ ልማት መሰረቱ የግሉ ዘርፍ ስለሆነ የግሉን ዘርፍ በማገዝ በኩል ሚዲያው እንዲያግዘው ጥሪ አቀርባለሁ። በሌላ በኩል ግን ከሚዲያው ደግሞ የሚጠበቅ professionalism አለ። ቅድም ያልኳቸው positivism as philosophy ያለውን ጉዳይ በ data ላይ፣ scientific በሆኑ analysis ላይ የተመሰረቱ ሪፖርቶችን፣ ዘገባዎችን ከወሬ ይሄ አሉባልታ ላይ ከተመሰረቱ፣ ሰዎች ሊያሳስቱ ከሚችሉ፣ በኋላም ደግሞ damaging የሆኑ ብሩህ ተስፋን ከሚያጠፉ ነገሮች ላይም ህዝቡን ሁሉ የመግራት አቅም አለው ሚዲያ። ስለዚህ በዚህ አኳያ ነው ጥሪ የማቀርበው።
በዚህ የእውቅና መድረክ ላይ ስነ ምግባርን የተላበሰ የሚዲያ አዘጋገብ በኢትዮጵያ በሚልና የአካባቢና የአየር ንብረት ዘገባዎች በኢትዮጵያ ምን ይመስላሉ በሚሉ ርዕሶች ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል። ስነ ምግባርን የተላበሰ የሚዲያ አዘጋገብ በኢትዮጵያ በሚል ርዕስ በቀረበው ጥናታዊ ጽሑፍ ላይ የመረጃ እውነተኛነት፣ ገለልተኝነት፣ ፍትሐዊነትና አለማዳላት እንዲሁም ተጠያቂነት የሚሉት ነጥቦች ተነስተው በዝርዝር የታዩ ሲሆን በኢትዮጵያ በሚዲያዎች ላይ ያለው ሚዛናዊነት ጥያቄ ውስጥ የሚገባ ነው የሚል ሀሳብም ተንጸባርቆበታል። የአካባቢና የአየር ንብረት ዘገባዎች በኢትዮጵያ ምን ይመስላሉ በሚለው ርዕስ ላይ በቀረበው ጽሑፍ ደግሞ በኢትዮጵያ አካባቢና የአየር ንብረትን አስመልክቶ የሚሰሩ የሚዲያ ዘገባዎች እየተቀዛቀዙ መጥቷል ነው የተባለው። በጥናቱ መሰረት ለመጀመሪያ ጊዜም በኢትዮጵያ አካባቢን የተመለከቱ ዘገባዎች መሰራት የጀመሩት በ1954 ዓ.ም አርሶ አደር የሚል የራዲዮ ፕሮግራም በኩል መሆኑ የተገለጸ ሲሆን ከዚያ በኋላ ግን በተለያዩ ጊዜያት አጋዘን፣ ዋሊያና አካባቢ የሚባሉ መጽሔቶች የተለያዩ ጽሑፎችን ያወጡ እንደነበር በጥናቱ ተጠቅሷል። ጥናታዊ ጽሑፍ አቅራቢው አቶ ኃይለማርያም መስፍን በወቅቱ በነበረው እንቅስቃሴ የተለያዩ መረጃዎች ለህብረተሰቡ ይደርሱ እንደነበርም ጠቅሰዋል።
ጋዜጠኞች ኬንያ፣ ዩጋንዳ፣ ማላዊ የመሳሰሉ ሀገሮች እየሄዱ ከነሱ ሀገር ትልልቅ የሚዲያ ተቋማት ጋር እስከ 10 ወር የሚዘልቅ attach እየተደረጉ እነሱ ጋር እየሰሩ ሙያውን ይበልጥ የማጎልበት ስራ ሁሉ ይሰራ ነበር። የአጭርና የረጅም ጊዜ ስልጠናዎችን ይደግፍ ነበር። አካባቢያዊና ዓለም አቀፍ ጉባኤዎች ላይ አባላት ይሳተፉ ነበር። የማስታውሰው I think 2009 ላይ የኮፐንሃገን የ climate change ስብሰባ በጣም climax የደረሰበት ዘመን ነበር። የቀድሞው ጠቅላይ ሚኒስትር መለስ የአፍሪካን group ይመሩበት በነበረ በዛ ጉባኤ ላይ ራሱ ስድስት ሰባት የሚሆኑ members እንዲካፈሉ ያደረግበት ጊዜ ነበር። የራሱ publication ም ነበረው እና አንድ opportunity ነበር። ከዛ ውጭ active የሆኑ NGOs ነበሩ። Environment ላይ ብቻ focus አድርገው ይሰሩ ነበሩ።
ይሁንና አሁን ያለው ሁኔታ ከዚህ ቀደም ከነበረው ጋር ሲነጻጸር ደከም ያለ ነው ብሏል ጥናታዊ ጽሑፍ አቅራቢው።
የ agriculture የ environment ጉዳይ ደረቅ ነው። Entertain አድርጎ ለመስራት ይከብድ ነበር። ያንም challenge ነው። በኋላ ላይ 70/30 የሚባል የ NGO ህግ ሲመጣ ነገሮች ሁሉ እየተቀየሩ መጡ። NGO ዎች መንቀሳቀስ አቃታቸው። NGO ዎችን ይደግፍ የነበረው ሄንሪሽ ቦል ፋውንዴሽን ወጣ። ከዛ በኋላ እንግዲህ ነገሮች ሁሉ እየቀዘቀዙ የመጡ ይመስሉኛል።
በመሆኑም በቀጣይ በዚህ ዘርፍ በስፋት መሰራት ተገቢ መሆኑን የገለጹት ጥናታዊ ጽሑፉን ያቀረቡት ኃይለማርያም መስፍን፣ ይህም በዓለም አቀፍ ደረጃ የአየር ንብረት ለውጥ እያስከተለ የሚገኘውን ቀውስ ለመከላከል እንደሚያግዝም ተናግረዋል።
ከኢቢኤስ ቴሌቪዥን የአዲስ ነገር ስቱዲዮአችን በቀጥታ ስርጭት ሲተላለፍላችሁ የቆየውን የቀኑን ዜናችንን ተከታተላችሁ ክቡራን ተመልካቾች፣ ምሽት ላይ በዜና መጽሔት ጥንቅሮቻችን በዝርዝርና በአዳዲስ መረጃዎች በድጋሚ እንገናኛለን። እስከዚያው መልካም ቀን እንዲሆንላችሁ ተመኝተናል። በሰላም ዋሉ።